ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በተመለከተ
እንደው በእግዚአብሔር እንደው በድንግል ይዣችሁ፣ ምክንያቱም አንገትሽ ላይ ማተብ ያሰርሽ፣ አንገትሽ ላይ ማተብ ያሰርሽ ይሄን ቪዲዮ scroll እንዳታደርጊ። በአፍሪካ ህብረት ምህረት ቅዱስ ሚካኤል ካቴድራል ቤተክርስቲያን በኮሪደር ልማት ምክንያት ሊፈርስ
አሁን የመጨረሻው ሰዓት የደረሰ ይመስለኛል። ለሁሉም ነገር የትዕግስቱ መጨረሻው ሰዓት የደረሰ ይመስለኛል። ማለት ወንድ ይሁኑ ሴቶች በማይታወቁ ባለስልጣን፣ የአዲስ አበባ መስተዳደር ወንድ ይሁን ሴት በማትታወቅ ሴትዮ በጣም እንትን እየተባለን ያለ ነው። በጣም እየተገፋን ያለ ነው። ይሄ
ኦርቶዶክሶችን more በጣም ይመለከታል። ሌሎቹም እናንተንም ይመለከታል። More ኦርቶዶክሶች እናንተን ይመለከታል። አሁን ይዣችሁ የሚሄዱበት ቦታ አለ። አብራችሁኝ ሁኑ። ዛሬ የሚገኘው አፍሪካ ህብረት ፊት ለፊት የሚገኘው የቅዱስ ሚካኤል ቤተክርስቲያን ነው። እስረኛው ሚካኤል ማለት ነው። ሰሞኑን የሆነ ነገር ሰምተናል። ይፈርሳል ምናምን ነገር የሚል ነገር ሰምተናል።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው የተባለው ነገር በሙሉ ፍጹም ውሸት ነው።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲህ
ሰላም፣ ጤና፣ ፍቅርና በረከትን ይስጥልን። ውድ ተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንደምን ሰንብታችሁልኛል? እንደምን እስቆያችሁ? እንግዲህ በአዳዲስ ቪዲዮዎች ደግሞ ተዘገጃጅተን በድጋሚ በዛሬው ዕለት ይኸው ወደ እናንተ ቀርበናል። አዳዲስ የሆናችሁ ሰዎች እኔ ዲያቆን አቤሜሌክ ነኝ። ያላችሁት በግዕዝ ቲዩብ ላይ ነው። ስለዚህ ወደ እናንተ መንፈሳዊ የሆኑ ሀገራዊ የሆኑ መርሃ ግብሮችን ይዤላችሁ ቀርቤያለሁኝ። እናንተም ደግሞ ከእናንተ የሚጠበቀው subscribe እና like እያደረጋችሁ አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁኝ። እንግዲህ ፍልሰታ እንደመሆኑ መጠን የሱባኤ፣ የጾም፣ የቀኖና ጊዜ እንደመሆኑ መጠን ሁላችንም በአጽንኦት የሚተላለፍልንን መልእክትና ለእኛ ሊደርስ የተፈለገውን ሀሳብ ተረድተን እንድንወስድ ይገባል እላለሁኝ። ምክንያቱም በሌላ አይነት በሌላ መንገድ እንዳትረዱት ማስተላለፍላችሁን ወደ እናንተ የምሰጣችሁን መረጃዎች ማለት ነው። እንግዲህ ስለ ቅዱስ ሚካኤል ቤተክርስቲያን ግቢ ቅጥር ግቢ መፍረስ እንዲሁም ደግሞ እውቀት እየመሰላቸው ከአጋንንት ጋር አብረው ስለሚኖሩ ሰዎች ስለነሱ በመተረክ የሚረኩ ሰዎችን ወደ እናንተ ይዤላችሁ መጥቻለሁ። አልፎ ተርፎ ቤተክርስቲያናችን ምን ያህል የገጠሩ አብያተ ክርስቲያናት ምን ያህል እየተደፈሩ እንደሆነ እንዲሁም ደግሞ ምን ያህል እየተራቆቱ ምን ያህል ቤተክርስቲያኒቷ ላይ ተጽዕኖ እየተደረገ እንደሆኑ የሚያሳዩ ቪዲዮዎችን አዘገጃጅቼ ይዤላችሁ ቀርቤያለሁ። እስኪ ከኋላ የምትመለከቱት ሁልጊዜ የምታዩት በገና አለ እና እንደው ድምፁን አሰማን የሚሉ comment ኦች በውስጥ መስመር በኩል በተደጋጋሚ እሰማለሁኝ እና እንደው ብዙም አይደለሁም፣ ግን እንደው በጥቂቷ እስኪ ላሰማችሁ። እሺ ከምታዩት አንድ ቀን ደግሞ ትንሽ ድምፁን ላሰማችሁ እስኪ ጠብቁ። እንግዲህ የሚታይ ይመስለኛል። በገና ካለ ነጠላ ካለ ጸሎት በፍጹም አይነካም። የራሱ የሆነ ስርዓት አለው። በገናችንን ስናነሳ ሁልጊዜ ነጠላ እንደዚህ አጣፍተን መልበስ ይኖርብናል ማለት ነው። መጀመሪያ ከቀኝ ወደ ግራ፣ ከዛ በኋላ ከግራ ወደ ቀኝ፣ የጠፉትን ሰዎች ሲኦል የገቡትን ከሲኦል ወደ ገነት እንደማስገባት ምሳሌ ነው። እንግዲህ በገናችን ይሄንን ይመስላል። ወደ እናንተ ለማሰማት ይኸው ከፊት ለፊታችሁ ይዤው ቀርቤያለሁኝ። አይመችም፣ ያው ትንሽ ተቆርጧል ይመስለኛል። ከላይ እንድታዩት ወደ ላይ ያለውን ስለማይመች ነው። እንግዲህ እመቤታችን የፍልሰቷ ጊዜ እንደመሆኑ መጠን በጥቂቱ እንደው ሰላምታ ለማቅረብ ያህል እንዲሁ ድምፁን ለማሰማት ነው። በ comment በተደጋጋሚ ስለጠየቃችሁኝ ማለት ነው። ሰላም ለማርያም ለአምላክ እናት እያልን የመጀመሪያዋን ዘማች ብቻ የማሰማችሁ ይሆናል። በቀጥታ ወደ መርሃ ግብራችን እንሄዳለን ማለት ነው።
የአምላክ እናት የአቤል ዋህድ የአዳም ሕይወት እመቤቴ በምልጃሽ መድኃኒቴ ነሽ። ሰላም ለማርያም የአምላክ እናት የአቤል ዋህድ የአዳም ሕይወት እመቤቴ በምልጃሽ መድኃኒቴ ነሽ። እንግዲህ ይህንን ይመስላል። ብዙም አይደለሁም፣ ብዙ ጊዜ አልጠቀመውም፣ ግን ድምፁን ለማሰማት ያህል ይሄ ነው ማለት ነው። እንግዲህ ይህንን ይመስላል። ቀጥታ አሁን ወደ መርሃ ግብራችን እንሂድ። እንግዲህ የተከበራችሁና የተወደዳችሁ የግዕዝ ሚዲያ ቤተሰቦች ከበገናችን ተመልሰናል። በቀጥታ የምንሄደው ወደ ዛሬ ተዘገጃጅተው ወደ ቀረቡልን ቪዲዮዎች ይሆናል ማለት ነው። ሰሞኑን እጅግ በጣም መነጋገሪያ የሆኑ እና በጣም ብዙ ኦርቶዶክሳውያንን ያስቆጣ ጉዳይ አለ። ይሄም ጉዳይ ምንድን ነው? የቅዱስ ሚካኤል ቤተክርስቲያን በኮሪደር ልማቱ አማካኝነት እስከ አውደ ምሕረቱ ድረስ ያለው ቅጥር ግቢው ተቆርሶ ሊነሳ ነው፣ ሳይክል ሊነዳበት ነው፣ የእግረኛ መንገድ ሊሰራበት ነው እየተባለ እጅግ በጣም ብዙ እየተነገረ ነው። በዚያ ዙሪያ ያሉትን ጥርት ጥርት ያሉ መረጃዎችን ወደ እናንተ የማጋራችሁ ይሆናል ማለት ነው። የመጀመሪያው ቪዲዮ ይሄንን ይመስላል። በትዕግስት እንድትሰሙት በአክብሮት ጠይቃችኋለሁኝ። ወደ ቪዲዮ።
ኦርቶዶክሶችን more በጣም ይመለከታል። ሌሎቹም እናንተንም ይመለከታል። More ኦርቶዶክሶች እናንተን ይመለከታል። አሁን ይዣችሁ የሚሄዱበት ቦታ ያለ አብራችሁኝ ሁኑ። ዛሬ የምገኘው አፍሪካ ህብረት ፊት ለፊት የሚገኘው የቅዱስ ሚካኤል ቤተክርስቲያን ነው። እስረኛው ሚካኤል ማለት ነው። ሰሞኑን የሆነ ነገር ሰምተናል። ይፈርሳል ምናምን ነገር የሚል ነገር ሰምተናል።
እንደው በእግዚአብሔር እንደው በድንግል ይዣችኋለሁ። ምክንያቱም አንገትሽ ላይ ማተብ ያሰርሽ፣ አንገትሽ ላይ ማተብ ያሰርሽ ይሄን ቪዲዮ scroll እንዳታደርጊ። በአፍሪካ ህብረት ምህረት ቅዱስ ሚካኤል ካቴድራል ቤተክርስቲያን በኮሪደር ልማት ምክንያት ሊፈርስ ነው። ሁላችንም ኦርቶዶክስ የሆንን ለቤተክርስቲያናችን ድምጽ እንሁን። በ comment ላይ ቅዱስ ሚካኤል ቤተክርስቲያን አይፈርስም ብለን ሁላችንም እንጻፍ።
ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን። በምንም አይነት ሁኔታ ቅድስት ቤተክርስቲያናችንን ክብሯን የሚነካ፣ ሉዓላዊነቷን የሚጻረር አድራጎትን ፈጽሞ እንቃወማለን። ይህ የምትመለከቱት የይዞታ ማረጋገጫ ነው። ህጋዊ ይዞታ ያላትን ቅድስት ቤተክርስቲያን እንደ ተራ ግለሰብ ቅጥርሽን ልቆርስ ነው ማለት ፈጽሞ አይቻልም። ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋል።
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የግቢው አጥር ከኮሪደር ልማት ጋር ተያይዞ ሊፈርስ እንደሆነ እየሰማን ነበረ ዛሬው ነው። እና አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይዞታችን መከበር አለበት፣ መፍረስ የለበትም የሚለውን ጥያቄያቸውን ለማቅረብ ሞክረዋል። እና በቪዲዮዎቹ ሁሉ ላይ የሚሰጡትን comment ኦችም ለማየትና ለመታዘብ እየሞከርኩ ነበረ። የኛው ቤት ሆናችሁ አንገታችሁ ላይ ማተብ አድርጋችሁ አታጋግሉ አቦ የሚመስሉ አይነት comment ኦችን ሲሰጡ የነበራችሁት ወንድሞችን በጣም ለመታዘብ ሞክሬያለሁ። ቢያንስ በዘመናችን አዳዲስ አብያተ ክርስቲያናትን ማነጽና ቤተክርስቲያንን ማስፋፋት ቢያቅተን እንኳን የነበሩትን ይዞታቸውን የማስከበር ደግሞ የልጅነት ግዴታ አለብን። እንደምታውቁትኝ አባቶቻችን አብያተ ክርስቲያናትን አንጸው ለእኛ አስተላልፈው ለእኛ ሰጥተው ሄደዋል። እኛም ደግሞ አብያተ ክርስቲያኖቻችንን ከነሙሉ ክብራቸው ተጠብቀው ለቀጣዩ ትውልድ የማስተላለፍ ግዴታ አለብን። ስለዚህ መንግስታችንም እንደሚያውቀው ቤተክርስቲያናችን በየትኛውም ልማት ላይ ፊት አውራሪ የሆነችና የልማትም ደጋፊ የሆነች ነች። አብያተ ክርስቲያኖቻችንን ግን የጸሎት ቦታዎቻችን ቢከፋን እዛ መተን የምንጽናናባቸው ቦታዎቻችን ናቸውና የኮሪደር ልማቱ የመጽናኛ ቦታችን የመፈወሻ ቦታዎቻችንን ባልደፈረና ባልነካ መልኩ እንዲሆንልን ጥያቄ እናቀርባለን ማለት ነው።
ለወንድማችን ቃለ ሕይወትን ያሰማልን። እንግዲህ ሰሞኑን እጅግ በጣም በብዙ የሚዲያ መዳረሻዎች አካላት ይህ ድምፅ ወይም ደግሞ ስለዚህ ቤተክርስቲያን በደንብ ሲወራ ሲነገር ነበር። ኦርቶዶክሳውያን ወንድም እህቶቻችን ያደረጋችሁት መነቃቃት እጅግ እጅግ በጣም የሚደገፍና መልካም ነው። ውሸት ነው እያሉ ብዙ ለማስተባበል የሞከሩ እነዛው የመንግስት አካላትም ጭምር ነበሩበት። ነገር ግን እውነታ ስለመሆኑና ይሄ ነገር ተነግሮ ወይም ደግሞ ተፈርዶ የነበረ እንደሆነ በግልጽ የሚናገር ቪዲዮዎች አሉን። አንድ ሁለት ቪዲዮዎችን አይተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሐሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሺ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተክርስቲያን ሁልጊዜም አሸናፊ ናት።
ለወንድማችን ቃለ ሕይወትን ያሰማልን። የቤተክርስቲያኑን አስተዳዳሪ አለቃውን ማለት ነው ድምፅ አሰምቶናል። አብረው ያወሩትን በስልክ record አድርጎ ማለት ነው። ስለዚህ እውነት እንደሆነ እና ነገር ግን ደግሞ ሲታወቅባቸው ያው ኦርቶዶክሳውያን ሆ ብለው ይወጣሉ ተብሎ ስለታሰበ ነገሩን ቀልበስ አድርገው ደግሞ ውሸት ነው ወደሚል ነገር ተመጥቷል። እኔ የምለው ግን አሁን የምር ምን እያደረግን እንደሆነ በትክክል ግን ገብቶናል። በጣም እየተኮረኮምን ነው። እስኪ አሉ የሉም ተብሎ check እየተደረግን ነው በየጊዜው በየጊዜው በየወቅቱ ማለት ነው። በዚህ በኮሪደር ልማት አማካኝነት ይሄንን የኮሪደር ልማት መጥቶ ቤተክርስቲያን ላይ ምን ያህል አደጋ እንደደረሰባት ለሕዝበ ምዕመናኖቿ ስላልተነገረ እንጂ እጅግ በጣም ብዙ ፎቆቿ፣ እጅግ በጣም ትልልቅ መሬቶቿ ተወርሰዋል። ታውቃላችሁ፣ ይሄንን ፈርሷል። መንግስት ወስዶታል፣ መንገድ ብሎ ገንብቶበታል። በጣም በሚገርማቸው ሁኔታ ትልልቅ ፎቆቿ እንኳን ፈርሰዋል። ስለዚህ ይሄ እጅግ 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 በጣም በእውነት በእውነት እጅግ በጣም ቤተክርስቲያን ላይ ከዚህ ጊዜ በኋላ ሊመጣ የማይችል በሚመስል ከዚህ በፊትም እንደው የሌለ ታሪክን በዚህ በዘመናችን አስመዝግበናል እና ቤተክርስቲያናችንን እጅግ በጣም እጅግ በጣም እየኮረኮሟት ነው። የምትችሉ ሰዎች፣ የሕግም አካላት የሆናችሁ ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሆናችሁ የምትችሉትን ያህል እንድትፋለሙ፣ የምትችሉትን ያህል መታገል እንዳለባችሁ በእውነት እኔም በራሴ የሆነውን መልእክት አስተላልፍ ያለውኝ የምችለው ይሄን ነው። ወደ ሚዲያ ወደ ህዝብ ያለውን መረጃ አዘገጃጅቶ ማቅረብ ነው። እያቀረብኩኝ ነው በቻልኩት አቅም ማቅረብ ወይም ደግሞ እኔ መረጃ አለኝ ብላችሁ ለመናገር ነገር ግን ሚዲያ የሌላችሁ ሰዎች ወይም ደግሞ እንደው ፈርታችሁ የቀራችሁ ሰዎች ካላችሁ በዚህ ስልክ ቁጥር አማካኝነት በ text እየላካችሁልኝ ከዛ ተገናኝተን መረጃውን ወስጄ ለህዝብ ማድረስ እችላለሁኝ። በጣም የሚገርም አንድ ቪዲዮ ላሳያችሁ። በዚህ ሰሞኑን እየተወራ ባለበት በዚህ በቅዱስ ሚካኤል ቤተክርስቲያን መፍረስ ጋር ተያይዞ እየተወራ ባለበት የሰው ልጅ በመለያውን በመቀየር ፕሮቴስታንት የነበረ ሰው በቅርቡ ጌታን ተቀብያለሁ ብሎ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ ሰው ቃል በቃል የተናገረውን ሚኮማይክ የሚባለውን ሰውዬ በምን አይነት ድፍረት መጥቶ እንደተናገረ አላሳያችሁ። በእውነት ይሄንን ልጅ ግን እጅግ በጣም እጅግ በጣም ማስጠንቀቂያ ሰጥተን ልንቃወመው ይገባል። በመጀመሪያ ቪዲዮውን አይተን ነው እንመለስ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ። በአንገቴ ማህተም አለ የምትሉ፣ ኦርቶዶክስ ነኝ የምትሉ ይሄን ቪዲዮ ለሁሉም ሰው share አድርጉ። በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ውድ የኦርቶዶክሳውያን እህት ወንድሞቼ
በጉዳዩ ከሚመለከታቸው ከተለያዩ አካላት ጋር ተነጋግሬያለሁ።
ይህ ነገር እንዳልሆነ፣ ፍጹም ውሸት እንደሆነ፣ እንዲሁም ለምዕመናኑ የሚመች ነገር እየተሰራ እንደሆነ አሳውቆኛል። ይህም ነገር አጣራልኝ፣ በዩቲዩብ ሂደ እውነቱን አሳየኝም ካላችሁ የሚደረግ ይሆናል። እስከዛው የውሸት ፕሮፓጋንዶችን እህት ወንድሞቼ እንዳትቀበሉ ስል እወዳለሁ። የተባለው ነገር በሙሉ ፍጹም ውሸት ነው። እኔም ስሜታዊ ያደረገኝ ያደግኩበት ቤተክርስቲያን ስለሆነ ነው። ይህን ቪዲዮ ለሁሉም share አድርጉ።
እየተሰራ ያለው በዚህ ልክ በመቀነባበርና በማቀናበር ነው። ሁሉም አንድ ላይ ሆነው ነው እየሰሩ ያሉት። ይህችን ቅድስት ቤተክርስቲያን ለማጥፋት ያልተነሳ አካል የለም። ግለሰብ፣ መንግስት፣ በቡድን ሃይማኖት፣ ሁሉም ተነስቶ እጁን የሚያነሳው እዚች ቤተክርስቲያን ላይ ነው። ስለዚህ ልቦናችን የሚነግረንን አባቶቻችን የሚያስተምሩንን ልንተገብር ይገባል። ጣሊያንን ስታሸንፍ ኢትዮጵያ እኮ ታቦቷን ይዛ የወጣችው የምታደርገው ጦርነት ትክክል ስለነበረ እኮ ነው። ስለዚህ ግራህን ሲመታ ቀኝህን ስጥ። በሃይማኖትህ ላይ አይደለም፣ በሀገርህ ላይ አይደለም፣ ወንድምህን ነው። ወንድምህ በጥፊ ሲመታ ግራህን ስጠው የሚለው ወንድምህ ሲሆን እንጂ ባዕድ አምልኮትማ ግራህን ሲመታ ቀኝህን ከሰጠኸው ሃይማኖትህን ልትክድ ነው፣ ሀገርህን ልትሸጥ ነው ማለት ነው። በዚህ ልክ እየተፋለሙን ነውና የምናደርገውን የምታደርጉትን ቆም ብላችሁ ብታስቡ መልካም ነው ብዬ አስባለሁ። እንቀጥል፣ ሌላ ቪዲዮ እንይ እስኪ። በእውነት 8ኛው ሺህ የሚባለው ዓመተ ምህረትና ወቅት ጊዜው አሁን እየኖርነው እንደሆነ ብዙ ምልክቶችና ምክንያቶች አሉት። እኔ ይሄንን ቪዲዮ አይቼ በእውነት እነዚህን ሰዎች ምን ማለት እንዳለብኝ ምን ማድረግ እንዳለብኝ እስኪያቅተኝ ድረስ ከብዶኛል። ይሄን ቪዲዮ እዩልኝ።
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን ለምን?
ምን ማለት ነው?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀድሽ የምትቀጂው?
እንዴት ህዝብ እንቀዳበታለን?
ይሄ የቀዳሽው አንቺ አይደል? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣነው። ስንት 15
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ሐሳን ታያለሽ ከዚህ ና ተመልከች።
እሺ እኔ
ለማን ነው የማመልክተው?
እኔ አይደለም እኮ እኔ አመልክቼ አልመጣልኝም ነው። ለምን ትለኛለህ?
ታያለሁ። ቆይ።
በቃ ዝም ዝም ብቻ።
የደረሰባትን ፈተና ይኸውልህ፣ በፖሊስ እጅ የተቀደደው አልባሳት ተደብድቤ ታስሬ ለቅዳሴ የሚሆን ልብስ ነው፣ ለክዳን የሚሆን ልብስ ነው፣ ለአገልግሎት የሚሆን ልብስ ነው። ንጹህ ልብስ በፖሊስ እጅ የተቀደደ ነው እና ኪዳነ ምሕረት እስከ ዛሬ ፈተና ውስጥ ናት። ከፈተናው አልተላቀቀችም። ብዙ ፈተና አሁን እየደረሰባት ነው። ልጆቼ ባላችሁበት እጃችሁን ለኪዳነ ምሕረት እንድትዘረጉልን ዘንድ በኪዳነ ምሕረት ስም አደራ እንለዋለን።
እንግዲህ ቤተ ክርስቲያን በዚህ ልክ ወደ እናንተ እጆቿን ዘርግታ እየተማጸነች ነውና ወደ ቤተ ክርስቲያን እጆቻችንን እንድንዘረጋ፣ ሀሳባችንን ልቦናችንን ወደዛ የምታጸድቀን ናትና፣ ንስሐን ሰጥታ የነፍስን ቁስል የምታጥብልን፣ እንዲሁም ደግሞ በስጋ እንኳን እርካታን የምትሰጠን፣ ስጋው ደግሞ የምንቀበልባት ደብራችን ሀገራችንም ጭምር ናትና የሰማይ ቤታችንን መስሪያ መንገድ ናትና እችን ቅድስት ቤተክርስቲያን ባለን በአስራታችን በኩራታችን በሙሉ ልናግዛት ይገባል እላለሁኝ። እና እንደው ለዚህ የሚሆን እንደው የአንድ ሰው የአንድ ጻድቅን ታሪክ ልንገራችሁና ወደ ቪዲዮ እንመልሳለን። በጣም የሚገርማችሁ የቅዱስ ጳውሎስ መናኒን አጭር ነገር ልንገራችሁ። ምን ያህል ለቤተ ክርስቲያን መጽዋች እንደሆነ፣ ምን ያህል ለቤተ ክርስቲያን ሰጪ እንደሆነ ልንገራችሁማ። እጅግ በጣም የሚገርማችሁ ያለውን ሀብት ንብረቱን በሙሉ እየሸጠ አንዳንድ እያለ ለቤተ ክርስቲያን ይመጸውት ነበረ እና በአንድ ወቅት በእጁ ላይ ያለው እሱ የሱ የሆነ ነገሮችን በጠቅላላ ሸጦ ጨረሰ። አለቁ በቃ ሁሉም ነገሮቹ፣ እጁ ላይ ምንም ነገር የለውም። በሚገርማችሁ ሁኔታ ልጁን ይዞት ወጣ። ምን ሊያደርገው እንደሆነ ታውቃላችሁ? ሊሸጠው። በቃ ድብና ድብ ለቤተ ክርስቲያን የሚመጸውተው ሲያጣ ልጁን ሸጦ ሊመጸውት ወደ ልጁ ሄደና ልጄ ሆይ ለቤተ ክርስቲያን የምሰጠው የለምና እባክህን አንተን ሸጬ ብሩን ለቤተ ክርስቲያን ልሰጥ ነው ሲለው በእጄ እሺ አለ። በጣም የሚገርም እኮ ነው። ለቤተ ክርስቲያን ይህ ቅዱስ ለቤተ ክርስቲያን ለመመጽወት ስላልነበረው በዚህ ልክ ልጁን ሸጦ መጽውቷል። እንደውም ዲያቆን ዮርዳኖስ ከተናገረው ላይ ጥቂት እንስማለት። ቆይ።
ቅዱስ ጳውሎስ መናኔ ታውቃላችሁ። ቅዱስ ጳውሎስን ለእግዚአብሔር ካለው ፍቅር የተነሳ ገንዘቡን በሙሉ መጽውቶ ድሃ ሆነ። የሚሰጠው የሚመጸውተው ቢያጣ ትልቁን ልጁን፣ ሁለት ወንድ ልጆች አሉት። ልጅ አቤት፣ እንዲሁ አንድ ነገር ላማክር ነበር። ምንድን ነው? እኔ የምመጸውተው ገንዘብ አጥቻለሁ። ስለዚህ ልሸጥህ ነኝ። አንተን ሽጬ ልመጸውት ነው። አባቴ አንተ ከእግዚአብሔር በታች በእኔ ላይ ሙሉ ስልጣን አለ፣ የፈቀድከውን አድርጋለሁ። ወስዶ ሸጠው። ያንን መጽውቶ እሱም አለቀ። ትንሹን ጠራው፣ ልሸጥህ ነኝ አለው። የፈቀድከውን አድርጋለሁ። እሱንም ሸጠው። ሰምታችሁኛል? እሱንም ሸጠው። ገንዘቡ አለቀ። ማን ቀረች? ወይዘሮ ሚስት። ነይ ልሸጥሽ ነኝ፣ የፈቀድከውን አድርግ። ሸጣት፣ መጸወተ፣ አለቀ። ማን ቀረ? ራሱ ሂዶ ተሸጠ። ይሄ ሁሉ ሲሆን እንዴት ነው ታውቃላችሁ? እሷን ለእናቶች ገዳም ነው የሸጣት። በዛው መንኩሰና በምናኔ ወንዶች ልጆቹን ለገዳም ነው የሸጣቸው። ራሱ ሄዶ ተሸጦ አበምኔቱ ምን አለው? ጥቂት ፍቀድልኝ ቀን አለው። ለምን? እስከሚመጸውት። ያንን መጸወተ። በቃ ተመልሶ ገባ። እንደ ባሪያ ሲገዛ ኑሮ ድንቅ ታምራት ሰርቶ አልፏልና የሁሉም በረከታቸው ይደርብን።
ልብ ብላችኋል። በመጨረሻ ራሱን ሸጠና ከዚያ በኋላ ለአበምኔቱ ምን አለው? ጥቂት ቀን ስጠኝ እባክህን አለው። ለምን ይለዋል? ራሱን የሸጠበትን ገንዘብ ተቀብሎ ስላልመጸወተው ለዛች እንዲመጸውትባት ያቺን ቀን ነበር ስጠኝ ብሎ ያለው። ስለዚህ ምን ያክል እኛስ ለቤተ ክርስቲያን ይሄን ያህል መጽውተናል? ምን ያክል ራሳችንን ለቤተ ክርስቲያን በዚህ ልክ አሳልፈን ሰጥተናል? ይሄው ባለፈው ቪዲዮ ላይ ይህ ቅድስት ቤተ ክርስቲያን ቦታው ይዞታው በእንደዚህ አይነት መልክ እየተወሰደ ነው፣ እየተዘረፍን ነው ሲባል ዝም ጭጭ ያላችሁ ሰዎች ስንት ናችሁ? እኛ አባት አይታችኋል፣ ቪዲዮ ላይ ከመኪና ላይ ልብሳቸው እንደዚህ እየተቀደደ ይሄው እባካችሁን እርዱን እያሉ ነው። እስኪ ስንቶቻችሁ ናችሁ ይሄንን ሰምታችሁ ልባችሁ የራራ እጃችሁን ለመዘርጋት የተዘጋጃችሁ ስንቶቻችሁ ናችሁ? እውነት በእውነት እውነት በእውነት ይህ ነገር ሁላችሁንም ይመለከታችኋልና በእግዚአብሔር ስም አስራታችሁን በኩራታችሁን እያወጣችሁ ቤተክርስቲያንን እንድትደግፉ ስል አሁንም በትህትና ጠይቃለሁ። የትህትና ጥግ እንዲማ የትም ነው ያላየሁት። ማርያምን ኧረ ሰው እኮ እንደውም በእውነት በእኛ አሁን ባለንበት ጊዜ እኮ ሲያውቅ ሰው ሲጠፋ ነው የምናየው። እንደውም በጣም ቆንጅዬ የሆነች አባባል አለች። በእውነት አንድ አባት ናቸው ይቺን ነገር ሹክ የሚሉኝ። ተምሬ ካገኘሁት ይልቅ ተምሬ የሳትኩት ስህተት ይበልጣል ይላሉ። ግን እኚህ አባት በትምህርታቸው ልክ ትሁት ሆነው ያየኋቸው፣ የሚያስተምሩትን ሲኖሩት አይቻለሁ። አባ ገብረ ኪዳንን ጥቂት ቪዲዮአቸውን እናያት።
በሰው ህይወት የምትኖሩ እንትና ጥሩ ነው አይደለም፣ ጥሩ ነው አይደለም። ለእናንተ የምትኖሩት መቼ ነው? እንዲሁ አሁን ክርስቲያን የሆን ይመስላችኋል? የክርስትና ጠብታ ሳል ከእናንተ የሚወጣው ስድብ፣ ደፋርነታችሁ ልክ እኮ የለውም። በእውነት ደፋርነታችሁ አንሶሶ ውስተ ምድር ልሳኖሙ አንበሩ ውስተ ሰማይ አፎሙ፣ አፋቸውን በሰማይ ምላሳቸውን በምድር እንዳለ እኛ ያልነካ ነው፣ እኛ ያልነደፍ ነው፣ የእኛ ምላስ ያልነካው ማን ነው? ፓትርያርክ አይቀረን፣ ጳጳስ አይቀረን፣ መምህር አይቀረን፣ አለቃ አይቀረን፣ መነኩሴ አይቀረን፣ ቄስ አይቀረን፣ ሽማግሌ አይቀረን፣ የቤተ ክርስቲያን ጠበቆች አይድረስም። የመፍረድ ኃጢአት ሰልጥኖብናል። የመፍረድ ኃጢአት ጻድቅ ኮናኝ። እንዲያውም በዜና አበው ቅዱስ መቃሪዎስ ምን ብሎ ይናገራል? በሰው ኃጢአት የሚፈርድ ሰው ያንዱን የእግዚአብሔርን ልጅ ስልጣን የሚቀማ ሰው ነው ይላል። እግዚአብሔር
ትህትናን አየሁ። በእውነት በእግሩ ትህትና ሲሄድ ነው ያየሁት። በቃ እግር አውጥቶ ትህትና ሲራመድ። ብፁዕ አቡነ ናትናኤል ግን በእውነት እንደ አባታችን እንደ አባ ገብረ ኪዳን ክፉ አይንካብን፣ ክፉ አይብን። መቼም ያያችሁትን አይታችኋል፣ ቪዲዮን በደንብ አይታችሁታል ብዬ አስባለሁ። ስለዚህ ብፁዕ አቡነ ናትናኤልን በእውነት እግዚአብሔር እንደዚህ ያክብሮት፣ እንዳከበሮት ያክብሮት፣ እርሶም እንደ እግዚአብሔር እንዲህ በደንብ ያክብሮት። ምንም ልል አልችልም እና አባ ገብረ ኪዳንን ተናግሬ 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 መቼም አይወጣልኝም። እግዚአብሔር የተመሰገነ ይሁን እንዲያ ያሉ አባቶችን ስለሰጠን ማለት ነው። አባቶቻችን ከልባቸው አምርረው ሲጸልዩ፣ ከልባቸው ሐዘን ሲገባቸው እንዴት እንደሚጸልዩ ላሳያችሁ።
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ።
እንደው ምን ቢሆኑ ነው? እንደው ምን ቢነካቸው ይሆን? እንደው ምን አይነት መዓት በላቸው ላይ ቢመጣ ይሆን? አባቶቻችን እኮ አዋቂዎች ናቸው። በእውነት አዋቂዎች ጥበበኞች እኮ ናቸው። ሁላችንም ላጠፋነው ጥፋት ለምንጠይቀውም ጥያቄ በዚህ ልክ ልባችን የተነካ ቢሆን እስካሁን ሀገራችን እዚህ ሁሉ ማጥ ውስጥ ባልገባች ነበረ። በእውነት በእውነት ከዚህ ሁሉ ማጥ ውስጥ እንወጣ ነበር። እኛ አባት እግዚአብሔር ልመናቸውን ይስማቸው። ሁላችሁም ልመናቸውን እግዚአብሔር ይስማ፣ ከኃጢአት ውጪ ልመናቸውን እግዚአብሔር ይስማ በሉ። በእውነት እንዲህ አድርገው የሚጸልዩ አባቶች አሉ። አይታችኋል። እኔ በጣም ስላስቀናኝ ነው። በዚህ ልክ የተሰበረ ልብ መች አለን ብላችሁ ነው። እግዚአብሔር ሁላችንንም የተሰበረ ልብ ሰጥቶን ወደ እርሱ ወደ ቅጥሩ ወደ ጉያው እንድንገባ ወደ ስጋው ደግሞ እንድንቀርብ ይርዳል። ተዘገጃጅተው የቀረቡት ቪዲዮዎች እነዚህን ይመስላሉ። እናንተም ደግሞ እስከ መጨረሻው ድረስ ባላችሁበት አረፍ አረፍ ብላችሁ ስለሰማችሁኝ እጅግ በጣም አድርጌ አመሰግናለሁ። Like፣ comment፣ subscribe እያደረጋችሁ እንደምታዩ በሙሉ ተስፋ እርግጠኛ ነኝ ብዬ አምናለሁኝ። ስለዚህ በሚቀጥለው መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ እግዚአብሔር የጀመርነውን ሱባኤ በሰላም ያስፈጽምልን። ሀገራችን ኢትዮጵያ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ዳሯን በእሳት መሀሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን። ቸርን ሰንብት።